ያባዬ ልጄ ምን ነው? እቺ ነች እያየች አትሄድም እንዴ? እያየች አትሄድም?
እንደሚሸከም እናውቃለን።
የእናንተ ሆድ መሙላት አቅቷቸዋል። ሶስተኛ መጥቶ ደግሞ በችጋር እንዳትሞቱ።
ኧረ እሱ ችግር የለም። ውጭ
ምንድን ነው? ምን ሆንክ ደግሞ? ቀኝ አውራ ጣት ላይ እኮ ነው ያደረከው። አላገባም። እንዲሁ ታገባለህ። አላገባም።
ሰላም ጤና ይስጥልኝ ውድ የዜማ ሀበሻ ተከታታዮቼ፣ ሁሉ ሰላም ጤና ሁሉ peace። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ፈታ እንድትሉ ዛሬም እንደተለመደው ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። አብረን እንስቃለን፣ ፈታ እንላለን። የትም መሄድ አይቻልም። ሀሳብ አስተያየት ካለ comment ላይ መጻፍ ይቻላል። Subscribe፣ like፣ share እንዳይረሳ። ለዚህ ቻናል አዲስ ከሆናችሁ ይህን ፍቅር የሆነ ቤተሰብ ብትቀላቀሉ ደስ ይለናል።
ምንድን ነው የሚያርበተበት አንተ?
እንዴ አልፈራም እንዴ? Propose እኮ ነው ማድረግ።
እና መልሱን እኮ ታውቀዋለህ already።
ወይኔ ጉዴ፣ መልሱን አውቀዋለሁ እንዴ? እሱ አይደለም እኮ ያስፈራል ነው።
ኧረ ምንም አያስፈራም። ደፈር ብለህ ጠለቅ ማድረግ ነው። ምንድን ነው?
የኔ ቆንጆ
ተንበርከክ ተንበርከክ።
ታገቢኛለሽ?
ምን ሆነህ አንተ? አንተ ያመሃል? ምንድን ነው? በሽተኛ ነህ? የራስህ እጅ ላይ እኮ ነው ያደረከው።
የኔ ቆንጆ ይቅርታ በእናትሽ ታገቢኛለሽ?
ምንድን ነው ደግሞ? ነው ግን አይደለ? እግርና እጅ አትለይም። ምን ማለት ነው? እግሯ ላይ እኮ ነው የከተትከው።
ታገቢኛለሽ? ምንድን ነው? ምንድን ነው አለቃ? ምንድን ነው? ምንድን ነው?
ምን ሆንክ ደግሞ? ቀኝ አውራ ጣት ላይ እኮ ነው ያደረከው። አላገባም። እንዲሁ ታገባለህ።
አላገባም።
መጀመሪያም ተገዶ ነው አይደል? አንድ እግሯ ላይ አንድ እጇ ላይ።
እና ዛሬ ምንም የለም።
ኧረ ምንም የለም። እቤት እቆጣለሁ።
እንደለመደችው በልታ ጠጥታ ልትሄድ ነው።
ሂሳብ ላስቸግር።
አለ በልጣ።
ሂሳብ እሷ ነች የምከፍለው።
ሂሳብ እሱ ጋር ነው። እኔ ሴት ነኝ መቼም የእኔ ሂሳብ አልከፍልም።
እኔ እኮ ሽንቴ ወጥሮኛል። ስልኬም እየጠራ ነው።
አንቺ አንተ
ሙሉ አልከፍልም። Split ማድረግ ግን እችላለሁ። Split እናድርገው።
አረ guys ምንድን ነው? ስለዚህ target አድርጋችሁ ነው እንዲህ ወንዶች የምትጋብዙት?
ወይ ጥሩ ተናገር ወይም ዝም በል።
አፈናት አፈናት የትም ሄደች።
ልንገርህ እንትን እኮ ነው ሰርቄው ዛሬ ገና በቃ ሞከርኳት።
አይደል?
አበረታታኝ።
ጀማሪ ሌባ ነህ?
ጀማሪ ሌባ ነኝ።
ላበረታታ።
ምን ዶሮዋን ለመውሰድ እያሰባት እያጠናት ነበረ። ከዛን ዛሬ ነው ለመውሰድ ያሰበው፣ ግን አልተሳካም። ሌብነት አናበረታታም።
እንዲህ ሸምስ አንበሲ እንዲህ ምን ተገኝቶ ነው እንደዚህ አስፍተሽ የምትሄጂው?
ወዬ። ኧረ ብብቴ አሞኝ ነው እባክህ።
እኔ እኮ ገንዘብ ምናምን ያገኘ መስሎኝ ገና ለማውራት ብብቴ ፈጣሪ ማርክ።
እስቲ ግባ።
ወይ ጋሼ።
እንዴት ነህ?
አለን እግዚአብሔር ይመስገን።
ያው እንግዲህ ድርጅታችን ለመቀጠር አንዳንድ የተለያዩ ጥያቄዎች ይኖራሉ። እነሱን እጠይቅሃለሁ፣ እሺ፣ እንግዲህ ያለ ነዳጅ እንዴት ነው ሞተር ማሞቅ የሚቻለው?
ችግር የለም። ኧረ አላሳዩት?
አዎ፣ እስቲ ያሳየኛል። ፈጠን አድርገው እስቲ። ምን እያረክ ነው ወንድሜ?
ክብሪት ነገር አሉት።
እንዴ ክብሪት ምን ሊያደርግልህ ነው? አንተ ጤነኛ አይደለም እንዴ?
አሁን አሙቋል አሉኝ።
ቀልድ ነው እንዳያስከው ነው። እስኪ ለማንኛውም ሌላ ጥያቄ አለ። እሺ፣ የሞተር ተሸካሚ ክፍሎች እነማን ናቸው?
የሞተር ተሸካሚ ክፍሎች?
አዎ፣ ሞተር ተሸካሚ።
ቡራ ሸክም።
የምር ነው እየቀለደ አራባና ቆቦ ነው የሚመልሰው። አሁን እንዳለንበት ሁኔታ።
አባቢ መጣሽ እንዴ? አንዲት ሱሪ ናት በቃ ያለችው። ቀጣይ ያንቺ ነው የምሰራልሽ። እሺ የኔ አባት ብቅ በይ ነገር።
ዛሬ ሳልደረሰ?
ኧረ በእናትሽ አላለቀችልኝ። ምን እኮ ነው የሰርግ ሱሪ ይዤ ነው በእናትሽ። ኧረ ነገ ብቅ በይ።
10 years later.
ወይ አባቢ አልቃለች። ናና ውሰድ፣ ጨርሻታለሁ። አፉ በይ መቼም ነይ ብቅ በይ ብቅ በይ ነበር። አይ ምን አክል አንተ አዘግየሁብሽ መሰል ትንሽ።
ምን ላደርገው ነው?
አይ ትንሽ እኮ እንደው ስራ busy ሆኜ ነው ያዘገየሁብሽ።
ሙርት ይዛለህ እሳ።
ኧረ ይቅርታ የኔ አባት ስራ busy ሆኜ እኮ ነው።
አንድ ሱሪ ይኸውና አመታት ከፈጀ።
አንተ ትልቅ ቦታ መድረስ ነበረብህ እንደ ሀሳብ።
ስለተዋወቅን ደስ ብሎኛል። እኔ የምልሽ ተማሪ ነሽ ሰራተኛ ነሽ?
እንደዚህ አይነት የጅል ጥያቄ አልቀረም እንዴ? ገንገበት።
አይ ቁም ነገር ግን ተማሪ ነሽ ሰራተኛ?
ታስተምረኝ? ተማሪ ነኝ።
እኔ እኮ ተመሳሳይ ጥያቄ ጠይቄያለሁ እኮ ያ። ለማንኛውም ግን ሰፈርሽ የት ነው?
ልትመጣ ነው?
አይ ቁም ነገር ግን ሰፈርሽ የት ነው?
አውሪኛ አውሪኝ ዝም ጀርባ እኮ
ሌላ
ምን?
የኔ ጌታ እኔ
ስሜ መልካም ይባላል። እዚህ ምድር ላይ ይሄንን ስም እንደመያዝ በጣም ከባድ ነገር የለም። በዓል በደረሰ ቁጥር ስቅታ ሊገለኝ ይደርሳል።
መልካም አውደ ዓመት።
መልካም በዓል ቴትዬ።
መልካም በዓል በለልኝ። እንግዲህ ቤተሰቦች
መልካም መልካም፣ አንተ መልካም በዓል በለልኝ።
መልካም ይሁንልን።
መልካም በቃ ለእናንተ መልካም መልካም በዓል
መልካም የኔ አባት መልካም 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 ሁሉ የኔ አባት
መልካም የኔ መልካም።
ጉድ ልጅቷን ገደላት። በቃ ስምሽን አስቀይሪው የኔ እናት። አሁን ከተነሳሽ ስምሽን አዲስ ብለነዋል። በአመት አንዴ ትጠሪያለሽ። አዲስ አመት።
አቤት እውቀት።
ብር አይበቃሽም እንዴ? ምን ሆነሽ ነው?
የቤት አስቤዛ አልቋል። በዛ ላይ ደግሞ
በየሳምንቱ ነው የምሰጥሽ። የምትቀልቢ ወንድ አለሽ እንዴ?
ማማዬ አንቺን የመሰለች ልጅ ይናገርሻል እንዴ? አስቤዛ እንደዚህ ይሆናል እንዴ? እኔ ግን እሱም በሆን አይደለም አስቤዛ መኪና ራሱ ገዛ። የኔ እና እሺ አይመጣም አይደለ? ግን እንዴት ነው? ከዚህን ጀምር ወይስ ውስጥ ላይ?
ቁልፍ የት ረስቼ ነው?
ምንድን ነው? እማ ምንድን ነው
እንዴ? ምንድን ነው?
በቃ ፈቃደኛ የቀን ሰራተኛ።
ከባል ከውሽሚ ማን ያገለግላል? ማገልገሉንማ ባል ያገለግላል። አጥር ዘሎ ሲሄዱ ሽሜ ደስ ይላል።
እንኪ የቤት አስቤዛሽ ማማዬ። አላመሽም ዛሬ በጊዜ የሚመጣው እሺ።
ግን እኮ ማለት ነው ይኸውልህ፣ ልብሱ አልታጠበ ምን አላለ፣ ቤቱ አልተዘጋጀ፣ በዛ ላይ በዓል ደርሷል። የቤት ሰራተኛ እኮ አጣሁ እንጂ የሚሻለው።
አንድ ዘዴ አለ።
ምን?
ተወግጥ ነበር የገባው አይደል? እውቀት እንጨትም ትፈልጣለህ።
ተመችቶኛል። ማርያም ገና ልብስ ይጠብቃል፣ ሽንኩርት መላጥ፣ የበዓል ስራ አለ። ጽናቱን ይስጥክ። ማን የሰው እንትን ላይ ፊት ትበላለህ? ቁማር ይቅርብኝ።
የለሽም።
እኔ ፈርቻለሁ፣ ይቅርብኝ። እኔ አልወድም፣ እኔ አልወድም።
ምን ችግር አለ? እኔ እኮ እዛ በቃ ቤተሰብ በላቸው ሁሌ እዛው ነኝ ታውቃለህ። እኔ ይሁንብህ።
ተው ናሆም ግን ይቅርብን ይሄ ነገር።
እኔን መነኝና ሂድ በቃ። እንዴ ሁሌ ጭቅጭቅ ካንተ ጋር።
ተወኝ አንተ ልጅ።
ችግር የለውም። ይኸውልሽ በቃ አይተኸዋል አይደል? ግባ። ይሄ በቃ አበደ ቤት ነው።
A few moments later.
ነውና እየነገርኩህ አይኔን አስበላኝ። እየነገርኩህ አንድ አይኔ ተበላ፣ አንድ አይኔ ተበላ።
ሲጀመር እንደዚህ ነው። ይኸው እስኪ እንዲህ ነው የሚያምርብሽ ሲጀመር።
ማርያምን እኔ አልፈልግም።
የምር ና ና ና፣ ቀመሩ ገብቶኛል።
ተው ተው ተው።
አሁን ቅድም የሰሯት ቀመር ገብቶኛል። ና አስመልስ።
ተው ይቅርብኝ።
አስመልስልሃለሁ። ና እንዴ
ዘጠኝን አትጣል ናሆም፣ ዘጠኝን አትጣል።
ሁሉም በእኔ ሆነ።
A few minutes later.
ይኸው እየነገርኩህ ናሆም አስበላኝ። ይኸው አይኔን አስበላኝ። እየነገር ይቅርብን እያልኩኝ ነው። ይኸው አስበላኝ።
ሁሌ ማማረር። አንተ እኮ ስለማይታይ ነው እንጂ እኮ እኔም እኮ ተበልቻለሁ።
ምን አይነት ቁማር ቢሆን ነው ይሄን ያክል እንዴ? ሶስተኛ ከሄዳችሁ ሞታችሁ ሬሳችሁ ይመለሳል። እንዴ?
አንቺ ድሮም የዘንድሮ ልጆች ትልቅ ሰው አታከብሩ።
እያዩ አይሄዱም እንዴ?
ሄይ አትረጂ።
Hello የኔ ፍቅር የት ነህ? ና እሺ ቶሎ በል።
ምን ልትሆኚ?
ቆይ ፍቅረኛ ፍቅረኛ ይምጣሉ አሳየው።
ምን ልትሆኚ? ኧረ እባክሽ ምን ፍቅር
የኔ ፍቅር ለምን እያየሽ አትሄጂም?
እሱ ነው እንዴ? አባዬ ልጄ ምን ነው? እቺ ነች እያየች አትሄድም እንዴ? እያየች አትሄድም?
መጀመሪያውኑ ማን ጋልብ ያለሽ እንደፈረስ።
አብሾ ሰላም ነው አለሽ? ቆንጆ ሰዓት ነው የመጣሁት። ዝም ብሎ ምሳ ሰዓት ሲደርስ ዳቦ ነገር ልብላ አልኩና ዳቦ ገዝቼ እንብላ።
ውይ እኔ አሁን ነው ምሳ በልቼ የመጣሁት። በእናትህ አሁን በላሁኝ።
ትንሽ ብይ፣ ትንሽ ቅመሽ። አሪፍ ነው። እዚህ ዳቧቸው በጣም አሪፍ ነው።
በላሁኝ እውነት ምሳ ካልክ እንግዲህ ምን አደርጋለሁ?
ያሽ ትንሽ ትንሽ ትንሽ።
ውይ ስማ፣ ምሳ ግን አሁን ነው የበላሁት ታውቃለህ።
እኔም አልበላሁም ነበር እና
አዎ።
አሁን እሷ ስትበላ ታያለህ።
ቆንጆ ዳቦ ነው። ትኩስ ከየት አገኘህ?
እሷን ትንሽ እስቲ።
እሱስ ተመልካቹንን።
ማማስ በጣም ነው የሚያስቀው።
አሪፍ ነው ዳቧቸው። አንዱን ወይ ልብላ እኔ። በልተሽ ነው የመጣሽው ምሳ? አሁን?
በልቼ ነው ወደ አልመጣም። እንትን ብሎ ነው ተቀይሮ ነው።
ትንሽ እኮ ብታቅምሽኝ ወይ እ ዋ ለስላሳ ነገር አይሻልም? የእውነት በልተሻል ምሳ?
አዎ በላሁ። ውይ ትንሽ አለ።
ለያዛት እችን።
በኋላ መክሰስ ነገር ትሆናለች ቤት ስትሄድ።
ሂጅ በቃ።
ደህና ዋል። መልካም ቀን ይሁንልህ።
የሰው ልጅ ከበላ ከጠጣ ወደ ቤት ምንም ማድረግ አይቻልም። ማድረጋችን።
የሽዬ የሽነት የሺ እንዴ ጋሽ ተፌ፣ በዚህ ሰዓት ምን ይሰራል ሰው መስኮት ላይ?
እዚህ እኮ የተቀጣጠለ እሳት እኮ ልቀበል መጥቼ እኮ ነው።
አይደል? የወይዘሮ የሺ ባለቤት ዛሬ ጥበቃ አዳር መሆኑን አውቆ ሊወሽሙ ነው እንጂ።
ምንድን ነው የምትለው አንተ? አንተ ቀጂ፣ እዛ ብርሌ እያጎደልክ ስትቀዳ ዝም አልኩህ አይደል? እዚህ ደግሞ ምን አፍን ልከፍት ነው እንዴ ደግሞ?
ኧረ እባክህ እንዲህ ስትቆጣ እኮ የ6 ብርሌ ያለብህ አይመስልም እኮ።
ምን ተሰማ? 13 ብርሌ አይደል እንደ ያለበት? እንዲህ ጠጅ እየቀዳ እንዲህ ስትኮፈስ እዛ ነዳጅ የሚቀዱት እንዳያዩ አንተ አምቡሊያ ምን ነው የምትለው?
ስራዬን ንቀኸው ብቻ ባልሆነ እንኳን እኔ እርሱም እየወሸሙ አልተናቁም። እሺ።
ይባላል አልሰማህም ማለት ነው አይደል?
ምን?
ይኸውልህ ስማ፣ ለውሽማ እስኪ ይብራ ሻማ ይዘከር ይወሳ ምን አለ ቢጋበስ ሁለት ጠላ ጣሳ ሰርቆ አልተሰወረ አገለገለ እንጂ። ዞር በል ሳልጥልብህ ትልቅ ፈንጂ አንተ ቀጂ ዞር በል ከዚህ ጋር።
የወይዘሮ የሺ ባለቤት እዛ ብርድ ይቀጠቅጧል፣ እሱ እርሲ መስኮት ይቀጠቅጣሉ።
አንተ ስለምን መቀጣቀጥ ነው የምታየው? አንተ ቅጥቅጥ እዛ አርፈህ ሄደህ ጌሾን አቀጠቅጥም መቀጥቀጫ የመሰልክ ሰውዬ አሁን ዞር በል ከዚህ ካጠገቤ።
አይሳደቡ፣ አይሳደቡ፣ አይሳደቡ።
ዞር በል። ሂድ ዞር በል ወደዛ። ሂድ። ባትሄድ ነበር እንደዚህ እንደ ብርሌ ይዤ እንዲህ ተክልህ ነበር። የሺ።
የሺ ግን ትከፍታለች። መጨረሻው እንዴት ነው? የሺ እንዳከፍት ወይ ውሽማ።
እማዬ ዛሬ የሚበላ ነገር የለም እንዴ?
አለ፣ መሶብ ውስጥ አስቀምጬልሃለሁ፣ ሂድና ብላ።
እሺ። እማዬ!
ደቼ ብላ ምንም ማድረግ አይቻልም። እንዲህ ይቻላል እንዴ ማዘር?
ብርቄ ብርቄዋ።
አቤት።
ሰላም ዋልሽ?
እግዚአብሔር ይመስገን።
እንዲያው አንቺ ጉድ ሰምተሻል?
ኧረ የምን ጉድ ነው ደግሞ?
የመሰሉ ልጅ እንዲያው እንደዚህ የቆላት አንቺ እሺ ትናለሽ፣ ግርግዳ ለግርግዳ ወንድ ጋር።
ኧረ
ምንድነው እንደዚህ ያደረጋት ግን?
የአንቺ ልጅስ እንደው የሰው ምን አሳየሽ አንቺ?
ማን የኔ ናት?
አዎ።
ያንቺም አልተባለች።
ኧረ
ትምህርት ቤት እያሉ እኮ የት እንደሚሄዱ እናውቃለን።
ኧረ ተይማ እንደው።
በርበሬ ጥና አድርጌ ነው ያሳደግኳት። አትልከሰከስም የትም።
ኧረ የኔ ልጅ እንደማንም
ዩኒቨርሲቲ ውጤት ሊመጣላት ነው። እንዳንቺ በ10ኛ ክፍል ያቆመች መሰለሽ?
ኧረ የኔ ልጅ እናቴ
ደግሞ የኔና ያንቺ ልጅ እኮ ልታረጊ
የኔ ልጅ እናቴ ጭኗን ቆንጥጬ ነው ያሳደግኳት። ከማንም ጋር ትታየም እንደማንም ልጅ።
ጭኗን ለማንም ትክፈት እንጂ።
ኧረ
ደግሞ የኔና ያንቺ ልጅ እኮ ልታረጊ ነው።
ኧረ እንደው እናውቃለን እኮ አንቺ።
ብትቆጣጠሪያት ነው የሚሻልሽ። ተሸክማ እንዳትመጣብሽ።
ኧረ የማን እንደሚሸከም እናውቃለን።
የእናንተ ሆድ መሙላት አቅቷቸዋል። ሶስተኛ መጥቶ ደግሞ በችጋር እንዳትሞቱ።
ኧረ እሱ ችግር የለም። ውጭ አሁን እንደ ደህና ነገር በቃ ቤት እንደ
አፈር በይ።
ይሄ ልጅ ግን ማርያምን ይችላል፣ ጀግና። እስካሁን የነበረን ቆይታ ይህንን ይመስላል። ፈታ ዘና እንዳላችሁ እርግጠኛ ነኝ። ቀጣይም በምርጥ ምርጥ ቪዲዮዎች እስከምንገናኝ ቸር ይግጠመን። ፈታ ዘና እንዲሉ ለምትፈልጉ ለጓደኛ ለቤተሰብ መላክ እንዳይረሳ። Bye.